ስም ግን በፋኖ ውስጥ የገባው በቃ እየገደለ ነው አሉ። ይሄንን ስለዚህ የተገደሉ የስም ዝርዝር እንደባለፈው አሁን የሀብታም ነኝ የሚል ወንድሙ ያስገደሉ የደብረ ወርቅ ሰዎች እንዳወጣሁት በመላው ክልል ውስጥ፣ በጎንደር ውስጥ፣ በተለይ ጎጃም ነው የምጀምረው። በጎጃም፣ በጎንደር፣ በወሎ፣ በሸዋ ቃል እገባለሁ። በፋኖ ተብሎ የተገደሉ አማራዎች ስም ዝርዝር አዋጣለሁ። ይሄ እንደነ ዘመነ ካሴ ያለ ሌሎች የአማራ ፋኖ መሪ የምትባሉ በየክፍለ ሀገር ያላችሁ አስቡበት። በእናንተ ስም ብዙ የመንግስት ሰራተኛ እየተገደለ ነው። በፋኖ ስም ብዙ ሰው እየተዘረፈ ነው። በፋኖ ስም ብዙ ሰው እየተደፈረ ነው። ቂም መወጣጫ አድርገውታል። ስለዚህ ዋናው ፋኖ ትግሉን ስቷል፣ ሀዲዱን ስቷል። ለዚህ ነው አሁን ብልጽግና እየተስፋፋ፣ ብአዴን እየተስፋፋ፣ ፋኖ እየተዳከመ ያለው በእነዚህ ምክንያት ነው። ስለዚህ የፋኖ መሪዎች እነዚህን አሳዳችሁ መምታት አለባችሁ። እዚህ ጋር አሁን ይሄ የሚሳደቡት እነማን መሰሏችሁ? ይሄው ዘራፊው ቡድን ታስሮ የነበር የአህያ ሌባ ነው የሚሳደበው፣ ወይ ወንድሙ ታስሮ የተፈታ። ስለዚህ ፋኖ ነው ብሎ ይንቀሳቀሳል። ግን እሱ ፋኖ አይደለም። ችጋሩ ይሄን ቅማሉን ሊያራግፍ ወደ ፋኖ ትግል የገባ ነው። ሌላ አማራ ሊበቀል ወደ ፋኖ የገባ ነው። ዘርፎ ሰው ሊሆን ወደ ፋኖ የገባ ነው። ስለዚህ የፋኖ ትግል ከሽፏል ነው። የትም ሊሄድ አይችልም። ባይከሽፍማ እስካሁን እኮ ቤተ መንግስት ስለከሸፈ እኮ ነው። እነ ዘመድኩን አክሽፈውታል ስላችሁ አሁን የታለ የፋኖ እንቅስቃሴ? እስኪ አለ እንደ የፋኖ እንቅስቃሴ? አረጋ ከበደ እኮ ባህር ዳር ነው የሚተኛው። ያ ምን ሆኖ ይመስላል? ፋኖ ራሱን አላጠራም። ህዝቡ ሙሉ በሙሉ ልቡን እየሰጠው አይደለም። ሰው ስለሚገደል ስለሚያይ፣ መንግስት ሰራተኛ ምናምን ስለሚሞት ለማን ነው የሚታገሉት? በቃ እነዚህ ሰዎች ወይ መንግስት በደንብ ያጥፋልን ወይ ደግሞ ይልቀቁን ወይ ደግሞ በደንብ ገፍተው ይሄዱ እያለ ነው ገበሬው። ህዝቡ የመንግስት ሰራተኛው በጣም ተማሯባቸዋል። ችንም አመጣለሁ፣ ማን ማን እንደገደል አመጣላቸዋል። አማራዎች ደማችሁ ማወቅ አለባቸው። የመንግስት ሰራተኛ ማን ፋኖ ስም የተገደሉ ሴቶች፣ ትራንስፖርት መስሪያ ቤት የሚሰሩ ተቆጣጣሪዎች ሴቶች ናቸው። ከእህቶቻችን ሂደው ሲመለሱ በጥይት ተገደሉ። ሴት ትገላለህ እንዲ ያለ እንኳን አባል ያልሆኑትን፣ እንኳን መረጃ የማይሰጡትን አባል ቢሆኑስ? አባል ስለሆነች እኮ ልገላታችን። የብልጽግና አባል አንድ ሰው ሊሆን ይችላል። የብአዴን አባል፣ የአብን አባል፣ የኦነግ አባል ሊሆን እኮ ይችላል። መብቱ እኮ ነው። ካመነበት ብልጽግናን አባል መሆን ይችላል። አባል ስለሆነ ትገላታለን። ያችን ሴት እውነት አባል ከሆነች ወደ አንተ ለማምጣት የምትሰራውን ነገር በማስጠንቀቅ፣ እውነተኛ ደግሞ ማስረጃ ስታገኝባት ያን ግልጽልጽልጥ አድርገህ እውነተኛ ፋኖ ብትሆን ኑሮ ትነግራታለህ፣ ትነግራቸዋለህ። ሰብስበህ ይዛቸው ማለት ነው። በእጅ ገብታለች፣ ሴት ናት። በጥፊ ብትላት ትወድቃለች። እንዴት ጥይት ሴት ልጅ ገላ ላይ ጥይት ስባለህ አንተ ፋኖ ነው ብለህ? እሷን እኔም በሆን እውነተኛ ፋኖ ከሆነ ይይዛታል። ፋኖች ስላልሆናችሁ እኮ ነው፣ እናንተ ገዳዮች ናችሁ። ትደፋታለህ እንዴት? እሷን ለምን ወጣችሁ? በትራንስፖርቱ ዘርፍ ካለ የሚጠቅማችሁ ነገር በዚህ በዚህ ነገር እኛን እርዱን፣ የእኛ መኪና ደግሞ በዚህ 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 ያልፋል። ይህን መኪና መረጃ ብትሰጭ አንቺን ከነ ቤተሰቦችሽ ነው የምናጠፋሽ ምናምን ብላ ትሄዳለች። በቃ አማራ ደግሞ ፋኖን ይወደዋል፣ ፋኖን ይደግፋል ማለት ነው። በመንግስት ስር ሆኖ እየደገፈ እኮ ነው ነበረ። በጣም እኮ ፋኖ ይወደዳል። አሁን ግን ፋኖ እየተጠላ ነው። በእነማን? በፋኖ ውስጥ ሰርገው በገቡ ገዳዮች። የመንግስት ሰራተኛ ይገደላል። ገበሬ በጣም ያሳዘነ ገበሬዎች መደዳውን ረሸኗቸው። ኧረ እኛ ገበሬ ጎጃም አዘነ እኮ ያጠለቁ በባዶ እግሩ የሚሄድ ገበሬ ነው። ከዘራ ያዙ ምንድን ናችሁ? መረጃ ወረዳ ሰጣችሁ እየመጣችሁ ተመልከቱ። ግን የኦሮሞን ወታደር ገሎ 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 የጨረሰውን አማራ እንጀራ አብልተህ ትልከዋል። ያ የትክክለኛው ፋኖ መርህ ነው። ባይዘው አሁን አይጋጭም። እነ ዘመን ይሄን ገለዋል ቢባል ይታመናል? አይታመንም። ለምን? ለኦሮሞ የራራ ለብአዴን አባል የማይራሩበት ምክንያት የለም። ስለዚህ እየገደለ ያለው የተደራጀው ኃይል ነው ነው የምላቸው። ይሄን ስትባል አሁን ሽሉክ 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 እያልክ እየጠፋ ነው። Fact ኡ ይሄ ነው። የፋኖ ትግል የትም አልደረሰም። እኔ ያልነገርኳችሁ ማንም አይነግራችሁ። እኔ በጣም ከባድ መረጃ ስላለኝ የአማራ ፖለቲካ እኔ ጋር ፋኖ አሁን የትም አልሄድም፣ የትም አልደረሰም። እንኳን አባይን ሊሻገር አባይን የሚባል ሰው እኮ አልያዘም። እንኳን 4 ኪሎ ሊገባ አራት መከራከርን አላለፍም። እንኳን መንግስታዊ ስልጣን ሊይዝ መንግስትን እኳ ራሱ አልተፈታተንም። የከሸፈ ትግል ነው ማለት ነው። ከሽፏል እኮ አሁን ፋኖ የምትለው እውነተኛው ታጋይ ጠመንጃ ነክሶ እየተዋጋ ነው። ሌባው ፋኖ ደግሞ በፋኖ ውስጥ የገባው ደግሞ የመንግስት ሰራተኛ ይገላል፣ ገበሬ ይገላል፣ ሊቀመንበር ነው ብሎ ይገላል፣ ይደፍራል፣ በየሰዓቱ ይዘርፋል። ስለዚህ ህዝቡ ተማረዋል ነው የምላችሁ። እነ ዘመነ ካሴ፣ እነ አስረስ ማረ ዳምጤ፣ እነ መሳፍንት ከሰማችሁ፣ እነ ምሬ፣ ህዝቡ ተማሯል። ወደ እናንተ ሊሆንበት ያልቻለው ምክንያቱ በእስር ምክንያት በወንጀል የታሰሩ ተቀንሶላቸው ወይ ጨርሰው ወይ ደግሞ ባመክሮ ወይ በምህረት የተፈቱ ከተማ ደፍተው ይቆዩና ድሮም ወንበዴ ነፍሰ ገዳይ ናቸው። መሳሪያ ይዘው አሁንም አማራን እየገደሉ የብአዴን አባል ነህ በሚል ይገላሉ። የመንግስት ሰራተኛ ነህ በሚል ይገላሉ። ኦሮሞዎችስ ኦነግና ኦህዴድ ተስማምተው ትግሬን አዳክመው አማራ መጣላቸው። የኦሮሞ ደሜን ደም አለ፣ አባረሩት። ትግሬን በታተነው። ማን? ኦሮሞ smart ነው ባይዞ። የእኛ አማራስ የሀብት መሰብሰቢያ ሆኗል። ፋኖ የቂም መወጫ ሆኗል። ሰርጎ ገቦች ገብተውበታል። እንደነ ዘመድኩን ያለውን እኮ ፋኖ ነው ሲያሽሞነሙኖ የነበር የፋኖ መሪዎች ተናግረናል። ዛሬ ግን ትግሉን ገለውት ይለዋል። ዘመድኩን damage አላደረገም እንዳትለኝ አድርጓል። ሀቁን አነጋገር ነው። በሁለት ወንድሞቻችን መካከል መቃቃርን አምጥቷል። በቃ ሻክሯል፣ አሻክሯል። መረጃ ከአንዱ እየቀዳ ከአንዱ እየቀዳ ትግሉ ወደየት እየሄደ እንደሆነ ሚስጥር ያውቅ ነበር። የፋኖን የወደፊት ዓላማ አውቋል። ዘመድኩን በቀለ አብሯቸው ነው የሚውለው፣ አብሯቸው ነው የሚነጋገረው፣ አብሯቸው ነው ገንዘብ ይቀባበል። ኦሮሞ ሆኖ እያለ ተው እያለ ከጀርባው ግን ትልቅ የደህንነት ተቋምና የኢንሳ ተቋም ነበር። ዘመድኩን እውቀት ኖሮት አይደለም። ከጀርባው gigant የ1000 ፕሮፌሰር ያህል እውቀት ያለው የኦሮሞ መንግስት የደህንነት አካሎች አብረውት ነበሩ። አንተ ደደብ አማራ። ዛሬም መረጃ ቲቪ እኮ ግርማ ካሳ የሚባል ኦሮሞ ነው። ብልጽግና ምንም ሳይጎልበት ታጋይ ነኝ የሚል ኦሮሞ ነው። በማንነቱ ብልጽግና ነው። ራሱን ጠይቀ ነው የብልጽግና ነኝ ብሏል። አሁንም እኮ ከዚህ ሰውዬ ጋር የሚገናኝ የፋኖ መሪ አለ። ዞሮ ዞሮ ከዚህ ኦሮሞ ለዚያኛው ኦሮሞ መሄዱ ወይ ደግሞ ይሄኛው ማስተላለፉ አይቀርም። ብሔራዊ ማንነቱ አማራ አይደለምና፣ ስለዚህ የፋኖ ትግል ከሽፏል ነው የምላችሁ። ዓላማውን ስቷል። በምን? በማይረቡ ሌቦች፣ በፋኖ ውስጥ የገባ ወንበዴ ገዳይ፣ የመንግስት ሰራተኛ የሚገል፣ ቀበሌ ምናምን ላይ ገበሬ የሚገል፣ 6 ሚሊዮን የብአዴን አባል የቀበሌና የወረዳ ሰዎች ናቸው ብለናል። እነዚህን ሚስትና ባሎቻቸው ስታባዛ 30 ሚሊዮን ይደርሳሉ። እነዚህን ገለ ነው እንደ አማራ ነጻ የትኛውና አማራ ነጻ ልትወጣው ነው ታዲያ? ይቅርታ፣ የትኛውን አማራ ነው ፋኖ ነጻ የሚያወጣው? ዋናው ፋኖ አላማው ይሄ አይደለም ነው። ለዚህ ነው የፋኖ ትግል የተዳከመው። በሰርጎ ገቦች መንግስት አዳክሞታል። ፋኖ ለምን ይመስላል አሁን ደብረ ማርቆስ እንኳ መያዝ አልቻለም። ወይ መጥቶ ተኩሶ ይወጣል፣ ዳንግላ ላይ ተኩሶ ይወጣል፣ ሞጣ ላይ ተኩሶ ይወጣል እንጂ ተረጋግቶ እኮ አይዝም። ለምን? መንግስት አሸንፎታል። መንግስት ለምን አሸነፈው? የፋኖ አደረጃጀት በሰርጎ ገቦች እንደ ብአዴን ባለው፣ እንደ ፋፍዴን ባለው፣ እንደ እስክንድር ባለው፣ እነ ማስረሻ ሰጤ፣ እነ ሀብታሙ አያሌው፣ ይሄ ብሔር ብሔረሰቦች እናበበ በለው ምናምን ያላቦካው ራሱ መንግስት አብይ አህመድ ያሰማራው ይሄ አማች ፖለቲካ ጎንደር ውስጥ ያለው ይሄ ሁሉ ያላቦካው የለም። ይሄ ሁሉ ተሰባስቦ የፋኖን ትግል እያከሸፈው ነው። በጣም የሚያሳዝነው ግን በፋኖ ስም እነዚህ ወንጀለኞች አማራን የሚገሉት ነው። በዚህ 4 ቀን ውስጥ ከነስም ዝርዝራቸው የሞቱ አማራዎች፣ ገበሬዎች፣ ሴቶች፣ የመንግስት ሰራተኞች በሙሉ ይወጣል፣ እናወጣለን። ይቆራረጣል የምትሉ copy link አድርግ ከተቆራረጠ። ስለዚህ የዋናው የአማራ ፋኖ ይቆራረጣል guys።
ማለት በፋኖ ውስጥ የገባው ሌባ ገዳይ ህዝቡን እያቃቃረው ነው። ገብቷቸዋል። ህዝቡ ፋኖን መደገፍ ሲገባው ፋኖ ይጥፋልን እያለ ነው። በእነዚህ ምክንያት